ክሊኒኮች ጋር ተያይዞ ሪፖርት በክላስተር ለምን አትቀበልም? በክላስተር ደረጃ ከግል ክሊኒኮች ጋር በክላስተር ደረጃ ተቀብሎ ሪፖርቱን በክላስተር ተጠቃሎ ይመጣል። ሀብታም በኋላ ሀሳብ ሰጥበታለች። በእርግጥ ከዛ አምቡላንስ ጋር የተያያዘ ጥያቄ አለ፣ ጎርጎራ ላይ ማለት ነው። እንዲሁም አባወራም ላይ አምቡላንስ ምናልባት እኔም ይህን ነገር ወስዳለሁ ከዚህ በኋላ ባለው ማለት ነው። ምናልባት አምቡላንሱ በሆነ አጋጣሚ ቆሞ ካልሆነና ችግር ላይ ካልሆነ ሁላችንም በደንብ ተጠያይቀን የአምቡላንስ service ን ማስተካከል መቻል አለብን ብዬ አምናለሁ። ከዛ
ሌላ መረጃን ከማዘመን ጋር ተያይዞ CHIS አሁን ምዝገባ ማለቅ መቻል አለበት ሁሉም ማለት ነው። ስለዚህ ይህ ምዝገባ ማጠናከርና CHIS ን ደግሞ ወደ ECHIS ተግብረን ማሳየት መቻል አለብን። ስራችን እያንዳንዱ ተግባር በ CHIS መረጃን ማዘመን መቻል ስላለብን ሁሉም ወደ 16 ቀበሌ የጀመረ አለ። ሌሎችም የሚጨርሱበት ሁኔታና እያንዳንዱ ሪፖርት በዛ ከዛ የሚነሳና ከዛ የሚቀዳ መሆን መቻል አለበት። ይህን ተጠናክሮ ሁሉም ቀበሌ በሚባል ደረጃ መስራት እንዲችል ነው። ሌላ ከዚህ የጤና ጣቢያ ሪፎርም ከወረቀት አልፎ ወደ ተግባር መቀየር መቻል አለብን። በ12ቱም chapter ይህን ክትትል እያደረጉ ሁሉም መረጃ ላይ የሚገኝ መሆንና በመረጃ ተመስርተንም ስራዎችን ስንሰራ ስለሆነ ውጤት የሚኖራቸው እሱነንን ወደ መረጃ እንድንቀይር ነው። ሌላ የክረምት በጎ ፈቃድ ተግባራት አሉ። ከነዚህ ከበጎ ፈቃድ ተግባራት ጋር ተያይዞ ትላንትን በዝርዝር ምን ምን ነው የምንሰራ የሚለው ተቀምጧል። አብረን የጤና ኬላ ግንባታና ጥገና ከዚህ እናካታለን። CHIS ተማሪዎች ስለሆኑ የሚመደቡልና በጎ ፈቃደኞች የ CHIS ምዝገባ እንዲያግዙ ማድረግ መቻል አለብን። ከዚህ ጋር ተያይዞ ማለት ነው። የወባ መከላከልና ማፋሰስ እንዲሁም የጤና ትምህርት መስጠት፣ ለማህበረሰቡ ግንዛቤ መስጠት ከዚህ ጋር ተካቶ አብሮ በዚህ ክረምት ስራችን የምንሰራ ስለሆነ ተጠናክሮ መቀጠል መቻል እንዳለበት ይሄ መያዝ መቻል አለበት። ሌላ በዚህ አመት የተሻለ ቁጥር የሰራንበት የ TT surgery ስራ አለ። የ TT surgery አሁንም ቀጣይ መሰራት ስላለበት እስከ ሐምሌ 30 ድረስ እንደ ወረዳ እንሰራለን የሚል እቅድ አወጠናል። በዚህ ወር ውስጥ 300 ነው የሚጠበቅብን እንደ ወረዳ። እሱም ወደ ክላስተር አከፋፍለን ወደ ቀበሌ አውርደን መስራት መቻል ይኖርብናል። የሚሰራው TT surgeon ኦች አራት surgeon ኦች አሉን። እነሱን በመያዝና አጠቃላይ ቅስቀሳ በማድረግ ግንዛቤ በመስጠት የቀበሌውን መዋቅር በመጠቀም አንደኛ በባለፈው ተመዝግበው እምቢ ብለው የቀሩ አሉ። እነሱን የማሳመን ስራ መስራት፣ ሲቀጥል ያልታዩም ሰዎች ስላሉ እቅዳችንና backlog ኣችን የምናጠፋበት ሁኔታ በዚህ ወር የተሰጠ እቅድ ስለሆነ እሱን አጠናክረን መስራት ይኖርብናል። ከዚህ ጋር ተያይዞ የመጀመሪያ ዙር የሚሰራው አባወራን ቀጠና ነው። ያው ቀጠናዎች ሲለዩ በምክንያት ነው። አንደኛ ክረምት ከመሆኑ ጋር ተያይዞ ገብቶም ወጦም ወርዶ ለመስራት ቅድሚያ ብንሰራ፣ ሁለተኛ ደግሞ case እናገኝ ብዙ case ይገኝበታል ተብሎ ስለታሰበ እሱንን አባወራም ቀበሌ የመጀመሪያውን ሳምንት እንሰራለትና ቅስቀሳው ተጠናክሮ መቀጠል መቻል አለበት። መረጃ ከዚህ በፊት የተሰሩ መረጃ ቀበሌ ላይ ፋይል መደረግ አለባቸው። ጤና ኬላ ላይ መገኘት መቻል አለበት። ስለዚህ ከመረጃ ጋር ተያይዞም እንዲገኝ ይህን አብሮ በዚህ ሳምንት የምንሰራው ይሆናል። ቀጣይ ሳንኪሳ ቀጠና ነው። በሚቀጥለው ሳምንት አብርጅሃ፣ መጨረሻ ጨዋይት ቀጠና ላይ ነው የምንሰራው። በፕሮግራማችን መሰረት በዚህ ቅስቀሳው እንዲደረግና ለማህበረሰቡ ግንዛቤያቸውን ይዘው የሚቆይበት ሁኔታ እንዲፈጠር ነው። ሌላው የጤና መድን ደብተር ተደራሽ ማድረግ ነው። አጠናክረን ቀጣይ መስራት መቻል ያለብን የአገልግሎት አሰጣጥ ላይ ነው። አገልግሎት አሰጣጥ ላይ እንደተባለው ትናንትናም እንደገመገም ነው በየደረጃው ህብረተሰቡ የአገልግሎት እጦት፣ የአገልግሎቱን ያለማዘመን፣ ካርድ ክፍል ላይ በተለይ ብዙ ችግሮች ነው እየተነሱ ያሉና ከሱ ላይ እያንዳንዳችን ወስደን ጤና ጣቢያ ላይ ባለሙያውንም ግንዛቤ በመስጠት፣ ሌሎች እዚህ ያልመጡትንም ሌላውንም ህብረተሰብ ግንዛቤ በመስጠት ረገድ ምናልባት እነሱ ሳይረዱ የሚያነሱት የአገልግሎት ችግር አለ። እኛ የምንፈጥረው የአገልግሎት ችግር አለ። እኛ የምንፈጥረው እናስተካክል ወደኛ ወስደን፣ እነሱ ደግሞ ባለማወቅ የሚያነሱትን ማስተማር መቻል አለብን፣ ግንዛቤ መስጠት አለብን። ስለዚህ ከዚህ ጋር ተያይዞ በየደረጃው የሚነሳው የአገልግሎት አሰጣጥ ችግር እንዲፈታ ይህንንም አንድ ትልቅ እንትን አድርገን መስራት አለብን። ሌላው ከከተማ ጤና ኤክስቴንሽን ጋር ተያይዞ አጠቃላይ ከተሞች ጽዱ ማራኪ ይሁኑ ተብሎ በዚህ በፊት ቅስቀሳም እየተደረገ ነበርና ይህም በማድረግ ረገድ ብቻችን የምንሰራው ስራ አይደለም። ከከተማ ልማት ጋር፣ ከመዘጋጃ ቤቶች ጋር አብረን እየተቀናጀን የምንሰራው ስራ ስላለ እሱንም ፕሮግራም በማውጣት፣ የጽዳት ፕሮግራም በማውጣት አብረን እያቀድን የሪፖርታችን አካል አድርገን እየተከታተልን መስራት እንድንችል ይህም አብሮ ከበጎ ፈቃድ ጋር የሚገባ ተግባር ነው። እሱን አብረን ማስቀጠል እንድንችል የሚል ሀሳብ አለኝ። ሌላው ሪፖርት በየደረጃው ሪፖርት ይደረጋል። እነዚህ የሚሰሩ ተግባራት DHIS ላይ መግባት መቻል አለባቸው። DHIS መግባት ከቻለ ፕሮግራም ብቻ ሪፖርት ሆኖ ከቀረ ምንም አይናበብ፣ የተነጣጠለ ነው የሚሆነው፣ match ማያደርግ ነው የሚሆነው። ስለዚህ የፕሮግራም መሪዎችም እንደ ጽህፈት ቤት ወስደን ማስተካከል ያለብን እያንዳንዱ ተግባር በምንመራው ተግባር DHIS ላይ ሞልቷል ወይስ አልተሞላም፣ በዛ አልፏል አላለፈም ብለን መገምገም መቻል አለብንና እሱ አብሮ ተጠናክሮ መቀጠል መቻል አለበት።